ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። በዛሬው ዕለት ዊሊያም ሩቶ አምስተኛው የኬንያ ፕሬዝደንት ሆነው ቃለ መሐላ ፈጸሙ። ዊሊያም ሩቶ በርካታ ዓለም አቀፍ መሪዎችና ዲፕሎማቶች በተገኙበት አምስተኛው የኬንያ ፕሬዝደንት ሆነው ነው ቃለ መሐላ የፈጸሙት። ፕሬዝደንቱ ቃለ መሐላ የፈጸሙበት የካሳራኒ ስታዲየም ሙሉ በሙሉ ሞልቶ የነበረ ሲሆን በዝግጅቱ ላይ 60,000 ሰዎች መገኘታቸው ተነግሯል። በዚህ ዝግጅት ላይ ፕሬዝደንቱ የሀገሪቷን ሕገ መንግስት ለማክበርና ለማስከበር ቃል ገብተዋል። ለ10 ዓመታት የስልጣን ዘመን ኬንያን በፕሬዝደንትነት የመሩት ኡሁሩ ኬንያታ በዝግጅቱ ላይ ከባለቤታቸው ጋር ተገኝተዋል። ዛሬ በፕሬዝደንትነት ኬንያን ለመምራት ቃለ መሐላ የፈጸሙት ሩቶ ላለፉት 10 ዓመታት የኡሁሩ ኬንያታ ምክትል ሆነው በምክትል ፕሬዝደንትነት አገልግሏል። ሩቶ ዊሊያም በነሐሴ ወር በተደረገው ምርጫ ተቀናቃኛቸው የነበሩትን ራይላ ኦዲንጋን በጠባብ ውጤት ማሸነፋቸው ይታወሳል። ምንም እንኳን ራይላ ኦዲንጋ ውጤቱን ባለመቀበል ጉዳዩን ወደ ፍርድ ቤት ቢወስዱትም ፍርድ ቤት የሩቶ ዊሊያምን አሸናፊነት አጽንቷል። ኬንያ ባልተለመደ ሁኔታ ከግጭት የራቀ ሰላማዊ የስልጣን ሽግግር የታየበትና የተሳካ ምርጫ በማድረጓ በዓለም አቀፉ ማህበረሰብ ዘንድ ተወድሳለች። ታዛቢዎች ኢትዮጵያና የኢትዮጵያ መንግስት ከኬንያ ምን ይማራሉ ሲሉ በ social media ላይ አስተያየታቸውን በማስፈር ላይ ይገኛሉ። ይህ በእንዲህ እንዳለ አንጋፋው ፖለቲከኛ ራይላ ኦዲንጋ በኬንያው ፕሬዚዳንት ዊሊያም ሩቶ የመንግስት ምስረታ መክፈቻ ዝግጅት ላይ አልተገኙም። ራይላ ኦዲንጋ ጉዳዩን አስመልክቶ በጻፉት ደብዳቤ በዛሬው ዕለት በሚደረገው የመንግስት ምስረታ ዝግጅት ላይ እንዲገኙ ከዊሊያም ሩቶ በደብዳቤና በስልክ ጥሪ እንደተደረገላቸው ጠቅሷል። ሆኖም ከሀገር ውጭ በመሆናቸውና ሌሎች አሳሳቢ ባሏቸው ጉዳዮች ምክንያት በዝግጅቱ ላይ ለመገኘት እንዳልቻሉ ገልጿል። ገለልተኛው የምርጫና ወሰን ኮሚሽን ነፃና ፍትሐዊ ምርጫ አላካሄደም ብዬ አምናለሁም ብለዋል። የጠቅላይ ፍርድ ቤትን ውሳኔን ብቀበለውም በእውነታና በሕግ ላይ የተመሰረተም አይደለም ብለዋል። የብልጽግና መንግስት የጸጥታ ኃይሎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሰበብ ንጹሐን ዜጎችን መግደል አጠናክረው መቀጠላቸውን ነዋሪዎች አማረሩም። ሰሞኑን በአርሲ ዞን መርቲ ወረዳ ሶስት አርሶ አደሮች በብልጽግና መንግስት የጸጥታ ኃይሎች በአሰቃቂ ሁኔታ ሲገደሉ ሰባት ሰዎች የት እንደደረሱ እንደማይታወቅ ነዋሪዎች ተናግረዋል። ነስረዲን ሁሴን ዝርዝር ዘገባ አለው።
የዜጎችን ደህንነት የማረጋገጥ ኃላፊነት ያለበት ፖሊስ በተለያዩ የኦሮሚያ አካባቢዎች ንጹሐንን መግደል አጠናክሮ መቀጠሉን ምንጮች ለኦኤምኤን አስታወቁም። ሰሞኑን በአርሲ ዞን መርቲ ወረዳ ወተሮ ዲኖ በተባለች ቀበሌ የተገኙ የጸጥታ ኃይሎች ህዝቡን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሲደበድቡ አድረው ሶስት ሰው መግደላቸው ሰምቷል። ኦኤምኤን ከአካባቢው ያነጋገራቸው ነዋሪዎች አደም ሰይዶ፣ ባሶ አምቦና ሁሴን አማኖ የተባሉ አርሶ አደሮች በጸጥታ ኃይሎቹ መገደላቸውን ተናግረዋል። የሟች ቤተሰቦች የጸጥታ ኃይሎች ሐሙስ ማታ ወደ መንደሯ መምጣታቸውን ይናገራሉ። ወደ መንደሯ የመጡት እነዚህ የኦሮሚያ ልዩ ኃይሎች ሌሊቱን ሙሉ ህጻናት፣ ሴትና አዛውንት ሳይለዩ ሰዎችን ሲደበድቡ ማደራቸውን ነዋሪዎች ተናግረዋል። የጸጥታ ኃይሎቹ ማታ ከሰበሰቧቸው ሰዎች መካከል ሶስቱን ከቀበሌዋ ትንሽ ራቅ ወዳለ ቦታ ወስደው በአሰቃቂ ሁኔታ በጥይት ደብድበው እንደገደሏቸው ነዋሪዎቹ ገልጸዋል። እነዚህ ሰዎች ከመገደላቸው በፊትም ሲደበድቧቸው እንደነበር ነዋሪዎች አክለው ገልጸዋል። ከገደሏቸው ሰዎች በተጨማሪ ሰባት ሰዎች የት እንዳሉ አናውቅም የሚሉት ነዋሪዎቹ ወደ ወረዳዋ ከተማ አቦምሳ ተወስደዋል መባላቸውን ይገልጻሉ። ሆኖም በዓይናችን ስላላየን ምናልባት እነሱም ልክ እንደ ሌሎቹ ሁሉ ተገለው ይሆናል የሚል ስጋት አለብን ሲሉ አክለዋል። በአካባቢው አሁንም ያለው የጸጥታ ሁኔታ አስጊ መሆኑን የሚገልጹት ነዋሪዎቹ የተገደሉት ሰዎች ለመቅበር አልቻልንም፣ ሀዘንም አልተቀመጥንም ይላሉ። ሰው ቤቱን ትቶ ኢቲሳ ወደ ተባለ ቀበሌና ጫካ ተሰዶ እንደሚገኝም አክለው ገልጸዋል። በግድያው ዙሪያ የወረዳውን አስተዳዳሪ አቶ አማን ሰይድንና የወረዳውን የብልጽግና ፓርቲ ኃላፊ አቶ አባስ መሐመድን ለማነጋገር የእጅ ስልካቸው ላይ ደጋግመን ብንደውልም ስልካቸው አይነሳም።
የተለያዩ ሀገራት፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የአሜሪካ መንግስትና ዓለም አቀፍ ድርጅቶች የትግራይ ኃይሎች የአፍሪካ ህብረትን ሽምግልና መቀበላቸው ጥሩ እርምጃ መሆኑን ገለጹ። የቱርክ መንግስት የትግራይ ኃይሎች በአፍሪካ ህብረት በሚመራው የሰላም ሂደት ላይ ለመሳተፍ መወሰናቸው በበጎ እንደሚመለከተው ገልጾ ተፋላሚ ወገኖች ወደ ድርድር እንዲመጡም ጥሪ አቅርበዋል። በኢትዮጵያ ያለውን ግጭት ለማስቆምና ለችግሩ ዘላቂ መፍትሄ ለማፈላለግ በሚደረገው ጥረት ላይ የቱርክ መንግስት ማንኛውም አይነት ድጋፍ ለማድረግ ዝግጁ መሆኑን ገልጿል። የአሜሪካ መንግስትም ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ መንግስት ለሰላም ስል በየትኛውም ቦታ በማንኛውም ጊዜ ለመደራደር ዝግጁ መሆኑም መልካም እንደሆነ ጠቅሷል። የትግራይ ኃይሎችም የሰጡትን መግለጫ የአሜሪካ መንግስት እንደሚያበረታታ አመልክቶ ዓለም አቀፍ አጋሮች ይህንን የሰላም ሂደት ለመደገፍ ዝግጁ መሆናቸውን አስረድቷል። በሌላ በኩል ደግሞ ኤርትራና ሌሎች አካላት ግጭቱን ማቀጣጠል ማቆም እንዳለባቸው አስጠንቅቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ ሁለቱም ወገኖች በአፍሪካ ህብረት በሚመራው የሰላም ሂደት ላይ እንዲሳተፉ አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ህብረት ኮሚሽን ምክትል ፕሬዝደንት የሆኑት ጆሴፍ ቦሬል የሰላም ሂደቱ በአፍሪካ ህብረት እንዲመራ የፌዴራል መንግስቱና የትግራይ ኃይሎች መስማማታቸው በጎ እርምጃ ነው ብለዋል። ታዛቢዎች በበኩላቸው የሰላም ውይይቱ ሁሉንም ተፋላሚ ኃይሎች ማካተት አለበት ይላሉ። የኦሮሞ ነጻነት ሰራዊትና ሌሎች የነጻነት ኃይሎችን ያላካተተ የሰላም ውይይት በኢትዮጵያ ዘላቂ ሰላም አያወርድም ብለዋል። ይህ በዚህ ያለ የብልጽግና መንግስት በዛሬው ዕለት በመቀሌ የድሮን ጥቃት ማድረሱን የትግራይ ክልላዊ መንግስት ገልጿል። በጥቃቱ ድምፀ ወያኔ በተባለ የቴሌቪዥን ጣቢያና በመቀሌ ዩኒቨርሲቲ ላይ ጉዳት መድረሱን የአካባቢ ምንጮች ገልጸዋል። በፍንፍኔ ከተማ የኦሮሞ አርቲስቶችን በማንነታቸውና በስራቸው ምክንያት ማሳደድ ማሰሩ ተጠናክሮ መቀጠሉን አርቲስት ብልሱማ ቃበታ ለኦኤምኤን አስታወቀ። በርካቶች በየእስር ቤቱ እየተሰቃዩ ነው ያለው አርቲስቱ በእስር ቤት ውስጥ በደረሰባቸው ድብደባና ጥቃት ጉዳት ደርሶባቸው በሕክምና ላይ ያሉ ስለመኖራቸውም ገልጸዋል። ከ2 ወር በላይ በብልጽግና እስር ቤት ሲሰቃይ ቆይቶ በቅርቡ የተፈታው ድምፃዊ ብልሱማ ቃበታ ሌሎች የኦሮሞ አርቲስቶች በአሁኑ ወቅት በብልጽግና መንግስት ታጣቂዎች በእስር ቤት እየማቀቁ ነው ብለዋል። ጫልቱ ተፎ ዝርዝር አላት።
አርቲስት ቢሊሱማ ከ2 ወር በላይ በተለያዩ እስር ቤቶች ከተሰቃየ በኋላ ባሳለፍነው ወርሃ ነሐሴ ከእስር ቤት መፈታቱን ተናግሯል። አንድ ቀን ጠዋት 12 ሰዓት ገደማ ፊንፊኔ ከሚገኘው መኖሪያ ቤቱ በመንግስት ታጣቂዎች መወሰዱን ያስታወሰው አርቲስቱ በለሚ ኩራ ክፍለ ከተማ ወረዳ 02 ተብሎ በሚጠራው እስር ቤት መታሰሩን ጠቁሟል። ከብዙ ቀናት ድብደባና ስቃይ በኋላ ወደ ማዕከላዊ መወሰዱን ያስረዳው አርቲስቱ በማዕከላዊ ጨለማ ክፍል ውስጥ ለ8 ቀናት ያክል እንዳሰቃዩት ተናግሯል። ከዚያም ወደ አዋሽ ወታደራዊ ካምፕ ወሰዱኝና በተመሳሳይ መንገድ አሰቃዩኝ ሲል የደረሰበትን ለኦኤምኤን አስረድቷል። አርቲስቱ ከሱ በተጨማሪ እንደ ፈልመታ ከበደ፣ ቢቂላ ፊጣ፣ ቱሉ ታደሰና ሼኮ አማንን የመሳሰሉ የኦሮሞ አርቲስቶች በፊንፊኔ ታስረው በተለያዩ እስር ቤቶች እየተሰቃዩ መሆናቸውንም ተናግሯል። አርቲስት ፈልመታ ከበደ በቅርቡ ከእስር ቤት መለቀቁን የገለጸው አርቲስቱ አርቲስት ቢቂላ ፊጣና ቱሉ ታደሰ አሁንም በእስር ቤቶች እየተሰቃዩ ነው ብለዋል። አርቲስት ቱሉ ታደሰ በእስር ቤት ውስጥ በደረሰበት ድብደባና ስቃይ ታሞ በእስር ቤት እየተሰቃየ ነው ሲልም አክሏል። ከእሱ ጋር ከእስር ቤት የተለቀቀው አርቲስት ሼኮ አማን ከእስር ከተፈታ በኋላ በእስር ቤት ውስጥ በደረሰበት ከባድ ድብደባ ታሞ በሕክምና ላይ እንደሚገኝም ተናግሯል። ጤንነቱ አሳሳቢ ደረጃ ላይ እንደሚገኝም ነው የገለጸው። ራሱም ቢሆን በየእስር ቤቱ የደረሰበት ድብደባ ጤንነቱን አሳሳቢ ደረጃ ላይ እንደጣለው የገለጸው አርቲስት ቢሊሱማ በሕክምና ላይ እንደሚገኝም ተናግሯል። ስልኮቻችን፣ የባንክ ደብተሮቻችንና መታወቂያዎቻችን ተዘርፏል ያለው አርቲስቱ በዚሁ ምክንያት እንደ ልባችን መንቀሳቀስም ሆነ ገንዘብ ከባንክ ማውጣት አልቻልንም ብሏል። በፊንፊኔ እየታደንንና እየታሰርን ያለነው ወንጀል ስለሰራን ሳይሆን ኦሮሚያንና ኦሮሙማን ለምን ታወድሳላችሁ በሚል ሰበብ ነው ብሏል አርቲስቱ። ህዝባችን ያለንበትን ሁኔታ ሊያውቅልን ይገባል ሲልም አክሏል። በመጨረሻም በለሚኩራ ወረዳ 02 እስር ቤት በርካታ የኦሮሞ አርቲስቶች እየተሰቃዩ መሆኑን አስታውሷል። አርቲስት ቢሊሱማ ከዚህ ቀደም በተለያዩ ጊዜያት ታስሮ ለእንግልት መዳረጉ ይታወሳል።
በሆሮ ጉዱሩ ወለጋ ዞን አሸባሪው ፋኖና የአማራ ክልል ታጣቂዎች በጥምረት ጥቃት የከፈቱባቸው ወረዳዎች አሁንም ስጋት ውስጥ መሆናቸው ተገለጸ። ከ5 ቀናት በፊት እነኚህ ኃይሎች በሆሮ ጉዱሩ ቡሉቅ ወረዳ ቦኔ አቡናና ጉድና አቡና መንደር በንጹሐን ላይ በከፈቱት ጥቃት 47 ሰዎች መገደላቸውን የገለጸው የአካባቢ ነዋሪ በመቶዎች የሚቆጠሩ እንስሳት መዘረፋቸውንና በርካታ ነዋሪዎች ቤት ንብረታቸውን ጥለው መሰደዳቸውን ጠቅሷል። በተመሳሳይ ሁኔታ በአሙሩ ወረዳ 16 የገጠር መንደሮች ሙሉ በሙሉ በአሸባሪው ፋኖ ቁጥጥር ስር መሆናቸው ገልጿል። የኦሮሚያ ክልላዊ መንግስት የኦቦራ እና የአገምሳ ነዋሪዎችን መልሶ ለማቋቋም ምንም አይነት ጥረት እያደረገ አይደለም ሲሉ ነዋሪዎች ወቅሷል። በቅርቡ በአገምሳ አሸባሪ ፋኖና የአማራ ክልል ታጣቂዎች በንጹሐን ላይ ባደረሱት ጥቃት ከ60 በላይ ሰዎች ተገድለዋል። በሺዎች የሚቆጠሩት ከቤት ንብረታቸው ተፈናቅለው ወደ ሌሎች ከተሞች ተሰደዋል። የተወሰኑ ነዋሪዎች ወደ አካባቢያቸው ቢመለሱም አብዛኞቹ ተፈናቃዮች በረሃብና በበሽታ እየተሰቃዩ ይገኛሉ ሲሉ ምንጮች ከስፍራው ገልጸዋል። በመጨረሻም ዜና እረፍት። የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር የአቶ በቀለ ገርባ ወላጅ እናት በሞት ከዚህ ዓለም ተለዩ። ወይዘሮ ዴስቱ ፈረዳ ቡልሾ ታመውና ሕክምና ሲደረግላቸው ከቆዩ በኋላ በ89 ዓመታቸው በትናንትናው ዕለት አርፈዋል። ወይዘሮ ዴስቱ አቶ በቀለ ገርባን ጨምሮ የ9 ልጆች እናት ናቸው። ወይዘሮ ዴስቱን ህልፈት ህይወትን ተከትሎ የኦሮሞ ፌዴራላዊ ኮንግረስ የሐዘን መግለጫ አውጥቷል። ፓርቲው ወይዘሮ ዴስቱ ከኦሮሞ ህዝብ ታጋዮች ጎን በመሆን የህዝቡን ትግል ሲደግፉ ከነበሩ ግንባር ቀደም ሴቶች መካከል ናቸው ብለዋል። የወይዘሮ ዴስቱ የቀብር ስነስርዓት በዛሬው ዕለት በትውልድ አካባቢያቸው ምዕራብ ወለጋ ዞን ቦጂ ብርመጂ ወረዳ ቢላ ወረዳ በሙሉ ወንጌል ቤተክርስቲያን ተፈጽሟል። ኦኤምኤን ለመላው ቤተሰብ መጽናናትን ይመኛል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው በቃ። መልካም ቆይታ።